ፍትህ ፍርድም በቡድን እጅ በወደቀ ጊዜ በየዕለቱ ከአንድ ሰው በላይ በዓመት 500 ሰዎች በአደባባይ በጭካኔ ይገደላሉ ይላል በጀርመን ራዲዮ ድምፅ ዶቼ ቬለ የሰፈረው መረጃ። ይህ የአፍሪካ አበሳና ታሪክ ነው። በአዲስ አበባ ዩኒቨርሲቲ የስነ ማህበረሰብ ስነ ልቦና መምህሩ ዶክተር አበባው ማናየና በዚሁ ዩኒቨርሲቲ የሕግ ትምህርት ክፍል ተባባሪ ፕሮፌሰሩ ዶክተር ጌታቸው አሰፋ ይህንን ድርጊት የደቦ ፍትህ ወይም mob justice ይሉታል።
በቡድን ሆነው ሲያስቡ ግን ይሄ የቡድን ሀሳብ በስሜታዊነት ከማመዛዘን በራቀ መልኩ በቡድኑ ውስጥ ባሉ ሰዎች ተጽዕኖ በሆይ ሆይ በጫና የሚደረግን ተግባር ወይም ውሳኔ ወይም አስተሳሰብ ነው።
የመንጋ ፍትህ ዝም ብሎ በሚታወቀው መልኩ ሰዎች አጥፊ ነው ብለው የሚሉትን ግለሰብ በራሳቸው የተለያየ እርምጃ የሚወስዱበት ሁኔታ ነው እና ይሄ እንግዲህ አጥፊነቱ ሳይረጋገጥ ከጥፋቱ ጋር ተመጣጣኝ ቅጣት ነው ወይ አይደለም የሚለው ሳይታወቅ በሰዎች ላይ፣ በንብረት፣ በአካል፣ በሕይወት ላይ ብዙ ሰዎች overwhelm በማድረግ ወይም በብዛት ግለሰቦች ላይ ችግር የሚፈጥሩበት ወይም እርምጃ የሚወስዱበት እና ብዙ ጊዜ ከሕግና ስርዓት መቃወስ ጋራ፣ ከሕግና ስርዓት አለመኖር ጋራ ተያይዞ ሰዎች ሕግን በራሳቸው እጅ ሲያስገቡ የሚከሰት ችግር ነው።
እንዲህ ያለው ስርዓት አልበኝነት ብዙ የአፍሪካ ሀገራትን ዋጋ አስከፍሏል። ኬንያ በዚህ ፍትህን በእጄ ባለ ድርጊት በ2011 ብቻ 543 ዜጎቿ በጭካኔ ተገድለውባታል። ደቡብ አፍሪካና ዩጋንዳ በመቶ የሚቆጠር ሕይወት፣ በሚሊዮን የሚገመት ንብረት በስርዓት አልበኝነት አጥተዋል። ምሁራን እንዲህ ያለው ድርጊት በኢትዮጵያም እየታየና እየጠነከረ መጥቷል የሚል ምልከታ አላቸው።
በተለያየ የሀገሪቱ ክፍሎች ሰዎች ጥፋት አጥፍቷል የሚሉት ሰው ላይ በራሳቸው ተነሳሽነት ከፍተኛ ከባድ እርምጃ ሲወስዱ ይታያል። ይሄ ከምን ጋር ተያይዞ ነው? የህግ፣ የ security፣ የጥበቃ ስርዓት ከመላላት ጋራ የሚገናኝ ነው እና እጅግ በሚያሳዝን ሁኔታ በተለያዩ የሀገሪቱ ክፍሎች እንደሚታወቀው ሰዎች ቀደም ሲል በተለያየ መንገድ ችግር አድርሶብናል የሚሏቸውን ሰዎች ሕይወት እስከ ማጥፋት ድረስ እርምጃ የወሰዱባቸው በጣም ብዙ አጋጣሚዎች አሉ፣ ያየናቸው፣ የሰማናቸው።
ይህ በተለያዩ የሀገሪቱ ክፍሎች የታየው የሰው ሕይወትን የቀማ፣ የንብረት ንጥቂያን ያስከተለ ድርጊት በአጭሩ ካልተቀጨ የከፋ ጥፋትን ሊያስከትል ይችላል።
አሁን የምንመኘው ትልቅ ዲሞክራሲ ነው። ገብቷል? ትልቅ ዲሞክራሲ ነው። ከ authoritarianism፣ ከአምባገነንነት ወደ ዲሞክራሲ ነው የምንፈልገው፣ መሄድ እየፈለግን ያለ ነው። አሁን እየተጀመረ ያለው mob behavior ግን፣ ይሄ የመንጋ አስተሳሰብ ግን ወደ anarchy ነው የሚወስድህ፣ ስርዓት አልበኝነት። ስርዓት አልበኝነት ደግሞ ይቅርታ አድርግልኝና ከአምባገነንነት ይብሳል። ምክንያቱም ጠቅላላ ነው የሚያፈርስህ። አምባገነንነት አንድ ቀን ለውጠዋለሁ ብለህ ተስፋ ታደርጋለህ። Anarchy ውስጥ ከገባ ግን ጠቅላላ ትፈርሳለህ። እና እኔ ሰው አሁን ቁጭ ብሎ ማሰብ ያለበት ነገር እንደዚህ አይነቱ አካሄድ የፈራነውን እንትን እንዲያው መልሶ ያመጣዋል። የፈራነውን አምባገነንነት መልሶ ያመጣዋል። በየትኛው መንገድ እንደሚሆን አላውቅም።
በመሰረቱ የፍትህ ስርዓት ሊባል አይችልም የመንጋ ፍትህ። ምክንያቱም ይሄ ልክ በህግ አራዊት መልክ ሊታይ የሚችል ነው። አንድ ሰው ወይም ብዙ ሰዎች ደካማ የሆነውን ሰው ወይም ደካማ protection የሌለውን፣ ጥበቃ የሌለውን ሰው የሚያጠቁበት ስርዓት ስለሆነ በምንም ተአምር በፍትህ አይን ሊታይ አይችልም እና ከፍትህ መለኪያዎች አሉት። ፍትህ የህግ አስከባሪ አለው፣ ፍርድ ቤት አለው፣ ፖሊስ አለው፣ እስር ቤት አለው። ትክክለኛው የፍትህ ስርዓት በዚህ መልክ ነው የሚታየው እና የመንጋ ፍትህ ፍትህ ብለንም ልንወስደው አንችልም።
ሌላኛው የጸጥታና የፍትህ ተቋማትን ኃላፊነት የነጠቀ ተግባር ስርዓትን እስከ ማዳከም ተጽዕኖ ያሳድራል ይላሉ ምሁሩ። ምሁራኑ ችግሩ አሁን ካለበት ከመስፋቱ በፊት የከፋ አደጋም ከመከሰቱ አስቀድሞ ሕግና ስርዓትን የማስከበር ስራ ከመንግስት፣ ስክነትና ትብብርም ከህብረተሰቡ ይጠበቃል ብለዋል።
የፖሊስ የደህንነት ሰራተኞች የህዝብን የግለሰቦችን ደህንነት መጠበቅ ግዴታ አለባቸው። መንግስት so ህግ አሁን ግለሰቦች ዜጎች ግብር የሚከፍሉት ዋናው ነገር እኮ የእኔ ደካማ ከሆንኩኝ ጉልበተኛ እንዳይበድለኝ መንግስት security ን መጠበቅ አለበት። ትልቁ የመንግስት የ security ስራ ግለሰቦች በግለሰቦች ላይ በደል እንዳያደርሱ መከላከል ነው እና ይሄ ካልተደረገ መንግስት ስራውን ኃላፊነቱን አልተወጣም ማለት ነው። እና ይሄ በጊዜያዊ ሁኔታ ለምሳሌ ያለውን ለውጥ የማቀዝቀዝ ሊሆን ይችላል። ፖሊስ ተው ቢል ወይም እርምጃ ቢወስድ የሚለው በጣም የተሳሳተ እና አጥፊዎችን የሚያደፋፍር ይመስለኛል።
ፍትህና ፍርድ ለእነዚህ ተቋማት ብቻ የተተወና የተሰጠ መሆን እንዳለበትም ምሁራኑ አሳስበዋል።
እንኳን ደህና መጣህ አዳም።
አለሁ፣ እግዚአብሔር ይመስገን። እንዴት ነህ አፈወርቅ?
አለን አለን። እንግዲህ በዋናነት በዚህ ሳምንት ብዙ ኢትዮጵያውያን እየተነጋገሩበት የሚገኘው ጉዳይ በተለያዩ የሀገራችን አካባቢዎች የጸጥታ መደፍረሶች እየታዩ ነው የሚገኙት። ከዚህ ጸጥታ መደፍረስ ጎን ለጎን ግን ንጹሐን ዜጎች ደግሞ አላግባብ ጉዳት እየደረሰባቸው እስከ ሞትም ድረስ እየደረሱ ነው የሚገኙት እና ከዚህ ጋር በተገናኘ አሁን በትልቁ እየተነሳ የሚገኝ ጉዳይ አለ። Mob justice ወይም ደግሞ በአማርኛ ቃሉን ለመጥራት ትንሽ ይከብዳል። የመንጋ ፍትህ ይሉታል ወይም አስተሳሰብ ይባላል እና እዚህ ላይ እስኪ ሀሳቦችን እናንሳ።
አዎ፣ mob justice ወይም የመንጋ ፍትህ እንዳልከው mob ን ነው እንግዲህ መንጋ የሚባለው። መንጋ የምትለው ቃል ያው ትንሽ connotation ኗ ደስ አትልም። የሚሰሩትም ስራ ግን ደስ ስለማይል ያው ከመንጋም በላይ ማለት ካለብን ከዛም በላይ ነው የምንለው እና እንደዚህ አይነት ነገሮች ያው በሁሉም ሀገራት ላይ happen ያደርጋሉ።
መቼ ነው happen የሚያደርጉት የሚለውን?
አዎ፣ እሱን ስናየው በሽግግር ጊዜ ነው ብዙ ጊዜ እንደዚህ አይነት ነገሮች የሚከሰቱት እና መንግስት የመቆጣጠር ብቃቱ አንሷል ወይም ደግሞ መንግስት የመቆጣጠር ፍላጎት የለውም ተብሎ በሚታሰብበት ጊዜ ሁሉም ሀገር ላይ እንደዚህ አይነት ፍላጎቶች ገንፍለው ይወጣሉ። ሰይጣናዊ የሆኑ ፍላጎቶች ናቸው። ሌላ ጊዜ ተደብቀው የነበሩ ፍላጎቶች ናቸው። የመዝረፍ ፍላጎት፣ የመበቀል ፍላጎት፣ የመግደል ፍላጎት፣ የማወክ ፍላጎት እንዲህ እንዲህ አይነት ነገሮች ማለት ነው እና አሁን መንግስት ወይ ኃይሉ ደክሟል፣ አንሷል፣ ወይ ደግሞ የመቆጣጠር ፍላጎት የለውም እና ወይ ደግሞ አይችልም፣ በሌላ ነገር ተጠምዷል ተብሎ በሚታሰብበት ጊዜ ሁል ጊዜ ሁሉም ሀገር ላይ የሚፈጠሩ ናቸው። ከዚህ ከድሮ ከፈረንሳይ አብዮት ጀምረህ ያሉትን አብዮቶችን በሙሉ የምታያቸው ጊዜ እንደዚህ አይነት ነገሮች አሉ። Still ወደኛም ሀገር በምትመጣበት ጊዜ አንድ መንግስት ወርዶ ሌላው በሚተካበት ጊዜ አወራረዱ smooth ካልሆነ፣ እርስ በርስ ተቀባብሎ ካልሆነ የወረደው እንደዚህ አይነት ነገሮች happen ያደርጋሉ። ለምሳሌ ከኃይለ ስላሴ፣ ከቀዳማዊ ኃይለ ስላሴ ወደ ደርግ በሚመጣበት ጊዜ ያኔ እንደዚህ አይነት ነገሮች ነበሩ። ያው ቀይ ሽብርም ነጭ ሽብርም በእርግጥ የፖለቲካ ነገር ቢኖረውም በውስጡ እንደዚህ አይነት ነገሮችንም እንመለከታለን።
በቅርቡ የተደረገው ሽግግር ግን አሁን አንተ እንዳልከው smoothly ያልሆነ የሚባል አይነት አይደለም።
አይደለም።
እንደውም ሰላማዊ በሚባል መልኩ ነው ሽግግሮች እየተደረጉ የሚገኙት። ነገር ግን እንደዚህ አይነት ሁኔታዎች የመፈጠራቸው ምክንያት ብለው ከሚያነሷቸው ነገሮች መካከል መንግስት እስካሁን ጠንካራ የሚባል እርምጃዎችን አልወሰደም፣ ወይም ደግሞ ህጋዊ የሚባሉ እርምጃዎችን አልወሰደም። ያለመውሰዱ ምክንያት ደግሞ ይላሉ በፌዴራል መንግስትና በክልል መንግስት ያለው ግንኙነት እንደ በፊቱ ጠንካራ አይደለም። የክልል መንግስታትም ኃላፊነታቸውን መወጣት በሚገባቸው ደረጃ ላይ አይደሉም። የፌዴራል መንግስትም በተመሳሳይ እና የሁለቱ አስተዳደሮች ግንኙነት መላላት ለዚህ ውጤት አብቅቶናል የሚሉ አሉ።
እንደ አንድ ምክንያት ይሄ ሊነሳ ይችላል። ያው ሙሉ ምክንያት ነው ብለን ባናስበውም እንደ አንድ ምክንያት ይሄን ልናነሳው እንችላለን። በነገራችን ላይ እንዳልኩ ከደርግም ወደ ኢህአዴግ ሽግግር በሚደረግበት ጊዜ አንተ ትንሽ ነበርክ፣ አላየሁም መሰለኝ፣ አልነበርክም። ከደርግ ወደ ኢህአዴግ ሽግግር በሚደረግበት ጊዜ ትንንሽ ተማሪዎች ነበር። እኔም ትንሽ ተማሪ ነበርኩኝና የራሴ ክላሽ እንደነበረኝ አስታውሳለሁኝ። ደርግ ምክንያቱም በጣም በትኖ ነበረ መሳሪያ ማለት ይቻላል። እኛ ደግሞ ሀረር፣ ጅጅጋ፣ ድሬዳዋ አካባቢ ነበር የነበርነው።
የዛ አካባቢ ወታደር ሰፈር ስለሆነ
አዎ፣ አንደኛ አብዮታዊ ሰራዊት ምናምን የሚባል ነበር እና በቃ ዝም ብሎ በትንሽ ገንዘብ ነበር ሲሸጡ የነበረው እና ሁላችንም የየራሳችን ነበረን፣ እንተኩስ ነበር ወደ ሰማይ። የዛኔም እንደዚህ አይነት ነገሮች አልፎ አልፎ የመፈጠር አይነት ነገሮች ነበሩ። ግን ሁሉም መሳሪያ የታጠቀ ስለሆነ እርስ በርሱ ይፈራራ ነበር እንዳይዘራረፍም ጭምር ማለት ነው። እና እንደዚህ አይነት ሽግግሮች ላይ በኋላ ሽግግር መንግስት፣ የሰላም ኮሚቴ ምናምን እንዲህ እንዲህ አይነት ነገር ተፈጥሮ ከዛ በኋላ ነው ሰላም እየመጣ የነበረው። አሁን እንዳልከው ሽግግሩ ሰላማዊ የሆነ ሽግግር ነው። በኢትዮጵያም ታሪክ በጣም ደስ የሚል የሚያምር ሰላማዊ የሆነ ሽግግር ነው ያየነው። ነገር ግን ከ2008 በእኛ አቆጣጠር ማለት ነው ጀምሮ የነበሩ ግጭቶች አሉና በአንድም በሌላም መልኩ ያኔም እንዲህ አይነት ነገሮች ይፈጠሩ ነበረ። በኋላም ደግሞ የዚሁ ቀጣይ አቅጣጫ ነው እስካሁንም ድረስ ቀጥሏል ማለት የምትችለውና የህገ መንግስቱን ሁኔታ ስትመለከት ለምሳሌ በፌዴራል መንግስትና በክልል መንግስታት መካከል ያለው የግንኙነት ምንድን ነው፣ ህጉስ ምንድን ነው የሚለውን ነገር ስትመለከት እንዲያውም እስካሁን ድረስ ባለው ሁኔታ የፌዴራል መንግስታት exercise አላደረጉም power ኣቸውን፣ ህጉ የሚፈቅድላቸውን ስልጣን እስካሁን ድረስ አልተጠቀሙም።
ግንኙነቱ
አሁን ነው እየተጠቀሙ ያሉት። ትንሽ ብልጭ እያለች ያየናት ነገር ያ ነው። ፌዴራል እንባል እንጂ ማዕከላዊ መንግስቱ ነበረ ጠንካራ ማለት ትችላለህ። ማዕከላዊ መንግስቱ ነበረ ሁሉን ነገር ያደርግ የነበረውና የፌዴራል መንግስታትም እንደ ማደጎ ልጅ በቃ ከፌዴራል መንግስት ነበረ ሁሉን ነገር ሲጠብቁ የነበረው እንጂ በራሳቸው እንኳን exercise ማድረግ የሚችሉትን ነገር exercise ማድረግ አልቻሉም ነበረ። አሁን አሁን የምታየው ነገር ጥሩ ነው፣ እኔ ደስ ነው የሚለኝ። Whereas ግን በሰው ህይወት በሰው ንብረት ዋጋ እየከፈልክ መሆን መቻል የለበትም። የፌዴራል መንግስታት ጠንካራ ሆነው እንዲያውም መሆን ያለበት መሰለ ይሄ የፌዴራል system ላይ ስትሄድ ማዕከላዊ መንግስት ደካማ ነው መሆን ያለበት።
የክልል መንግስታት ናቸው መጠንከር ያለባቸው።
አዎ
ግን በዛ ደረጃ አሁን የክልል መንግስታት ጠንካራ ሆነው ህግ በማስከበሩም የህዝቡን ንቃተ ህሊና በማሳደጉም ደረጃ እየሰሩ አይደለም ነው እየተባለ ያለው።
አዎ እውነት ነው። ኃይል አንሷቸዋል የሚል እምነቱ የለኝም። ለምን መሰለ መከላከያ ሰራዊትንም ፌዴራል ፖሊስንም የክልል ፖሊሶችንም በምትመለከትበት ጊዜ ጠንካራ ናቸው። እንደ አንድ የጸጥታ አካል ጠንካራ ናቸው። እንኳን አይደለም የሀገራቸውን የአፍሪካንም ሰላም እያስከበሩ ያሉ ናቸው። ጥንካሬያቸው በዓለምም የተመሰከረላቸው ናቸው። ወይራስ ግን ምን ይፈልጋሉ? መመሪያ ይፈልጋሉ። አሁን እኮ ፖሊስ or መከላከያ or ሌላ ብቻ የጸጥታ አካል ደግሞ ወጥቶ ዝም ብሎ እርምጃ ደግሞ መውሰድ ቢጀምር እኮ ልንጮህ እኮ ነው እንደገና በጅምላ እየገደለ ነው፣ እንደዚህ እያደረገ ነው ብለን መከላከያም ላይ ሌላውም ጸጥታ አካል ላይ ልንጮህ ነው። አሁን ደግሞ በቃ እርምጃ አልወሰደም እያልን ደግሞ በዚህ በኩል እየጮህን balance ኡ የቱ ጋር ነው ያለው?
Balance ኡ የቱ ጋር ነው
ሚዛኑ የቱ ጋር ነው ያለው? ሚዛኑንስ የሚያስጠብቀው አካል ደግሞ ማን ነው? ይሄ መከላከያ ሰራዊት ሌላውም የጸጥታ አካል በመመሪያ ነው የሚንቀሳቀሰው። ይህንን አድርግ ይህንን ፈጽም ሲል ያን መመሪያ የሚሰጠው ማን ነው? ፖለቲከኞቹ ናቸው። በመንግስት ስልጣን ላይ ያሉት፣ በክልል ስልጣን ላይ ያሉት ፖለቲከኞቹ ናቸው። እነሱ ጋር ምናልባት ግራ የመጋባት አይነት ስሜት፣ ወደፊት ምንድን ነው የሚሆነው፣ ምንድን ነው ማድረግ ያለብን የሚል ግራ የመጋባት አይነት ስሜት ነው የምረዳው እንጂ ጸጥታ አስከብር እኮ ካለ ማስከበር ይቻላል እኮ።
የሚሆነው ነገር?
ለምሳሌ አሁን ሻሸመኔ ላይ ተከሰተ የተባለው ያ ችግር፣ አሰቃቂ የሆነው በሀገራችን ታሪክ ያልተፈጸመው ያ ችግር ሲፈጸም even ጅጅጋም ላይ እነዛ ነገሮች ሲደረጉ ፖሊስ ያንን ነገር መቆጣጠር ነበረበት የሚል ነገር አለ። ግን አሁን ፖሊስ መመሪያ ይፈልጋል ያንን ነገር ለመቆጣጠር ማለት ነው። መመሪያውን ያልሰጠው አካል ለምን ያንን መመሪያ እንዳልሰጠ መጠየቅ መቻል አለበት እንዲቆጣጠርና ይሄ የግራ መጋባትን መንፈስ አንዳንድ ጊዜ ይህንን ያመጣል ብዬ አምናለሁ።
ሌላው እንደ ምክንያትነት የሚጠቀሰው ጉዳይ አሁን ላይ ያሉ ፖለቲከኞች፣ በመንግስት ስልጣን ላይ ያሉ ፖለቲከኞች፣ ከዛ ውጭ በተፎካካሪነት ያሉ ፖለቲከኞችም ጭምር በዚህ ሁኔታ ላይ ሰፊ የሆነ እንቅስቃሴ አላደረጉም። ህዝቡ በቀጣይ ምን ማድረግ እንዳለበት የሀገር ሽማግሌዎች ሊሆኑ ይችላሉ። በአካባቢው በጣም ተጽዕኖ መፍጠር የሚችሉ ሰዎችን በማስተባበር መስራት የሚገባቸውን ስራዎች አልሰሩም በሚል ሌላኛው ወቀሳ ይቀርባል። በተለይ አሁን ለዚህ ለ mob justice ኡ መነሻ ምክንያት
አዎ፣ በነገራችን ላይ አሁን ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እኮ ዳግመኛ እኔ ኢትዮጵያ ውስጥ እንኳን እንደዚህ አይነት ነገር ሊከሰት አንድ ጥይት እንኳን በቃ ጥይት መስማት ይናፍቀኛል ብዬ ነበር አስብ የነበረውና የነበረውን ያንን መንፈስ ስትመለከተው ከዳር እስከ ዳር ድረስ ከጫፍ እስከ ጫፍ ድረስ በቃ በማዕከልም በሰሜኑም በደቡቡም በምስራቁም በምዕራቡም የህዝቡ ሁሉ ንቅናቄ፣ የህዝቡ ሁሉ ፍቅር፣ የህዝቡ ሁሉ ነገር ስትመለከተው እንደዚህ አይነት ነገር happen ያደርጋል የሚል እምነቱ አልነበረኝም።
አይመስልም ነበር።
ግን የተረዳሁት ነገር ምንድን ነው? በቃ ይሄንን ነገር የማይፈልጉ፣ ይሄንን ነገር የማይወዱ፣ ይሄ ነገር ጥቅማቸውን የሚነካባቸው፣ ይሄ ነገር ደግሞ ህልውናችንን ይነካል ብለው የሚያስቡ፣ እርግጥ በ reality ው ሰላም የሰውን ህልውና አይነካም፣ ልማት የሰውን ህልውና አይነካም። እነዚህም ሰዎች ጭምር ተጠቃሚ ነበር የሆኑ የነበረው። ነገር ግን እንግዲህ የመያዝ ፍራቻ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። የመደራደር አቅማቸውን እንዲጨምርላቸው በማሰብ፣ መንግስትም ደግሞ እንዲደራደራቸው፣ እንዲያናግራቸው ወይ ደግሞ የሆነ ነገር እንዲፈጠር በማሰብ የተደረገ ነገር ነው የሚመስለኝ። ወጣቱን በመቀስቀስ ገና ሰላም አልሰፈነም፣ ገና እንደዚህ አላለም፣ በቃ ፖሊስ እንደዚህ። አሁን እኮ ብዙ ቦታዎች ላይ በምትመለከትበት ጊዜ የመንግስት መስተዳደር
የመንግስት አገልግሎት መስጫ ተቋማት ላይ ጭምር በቃ እናንተ እኛን አትወክሉም ወደ ማለት ደረጃ ተደርሷል።
በቃ እያወረዱ የቀበሌ የወረዳ የምናምን የምናምን ኃላፊዎችን ሹሞችን እያወረዱ ራሳቸው ሹም እየሆኑ ራሳቸውን በራሳቸው የማስተዳደር አይነት ነገር ማለት ነው። አሁን ይሄ ስትመለከተው ራስን በራስ ማስተዳደር እኛንን ስለ ራሳችን የምናውቀው ማለት ያስደስትሃል ወይ? ራስ ግን ህጋዊ በሆነ መንገድ ነው መሆን መቻል ያለበት።
ህጋዊ በሆነ
ያም የቀበሌ አስተዳደር የወረዳ መስተዳደር በሚመጣበት ጊዜ ህዝቡ መርጦት ነው አይደል የመጣው። ስለዚህ ህዝባዊ በሆነ መንገድ ነው ማውረድ መቻል ያለብህ። መመረጥም ደግሞ ካለበት በነገራችን ላይ አሁን ይሄ የመጣው ለምሳሌ ይሄ mob ኡ እንቅስቃሴ የተወሰነው group ማለት ነው፣ group ማለት ነው mob ማለት እንግዲህ mob mentality ነው የሚባለው group ነው። ያ group ለምሳሌ ሄደ፣ አስወረደ፣ ስልጣን ያዘ። ሌላም ደግሞ እኮ group አለ እኮ፣ እሱም ደግሞ ሊመጣና ይሄኛውንም በቃ ምን ሊሆን ነው?
ደግሞ እሱም በተራ ይመጣል።
በ group የምትተዳደር አገር ወደ መሆን አይነት ነገር ነው ሊመራት የሚችለው። ይሄ ደግሞ ለሁሉም ተገቢ አይደለም፣ አስፈላጊም ነገር አይደለም። ሀገርንም ወደ ጥፋት ነው የሚወስደው እና አንድ ነገር መባል አለበት። ያው ህዝቡ ሁሉ ይህንን እያለ ነው ያለው። ለምሳሌ ጅጅጋ ላይ ያየነው የአሰቃቂ እልቂት፣ ሻሸመኔ ላይ ያየነው ነገር፣ ወደ ሸካ አካባቢም የተመለከትነው ነገር፣ አንዳንድ የኦሮሚያ አካባቢዎችም ደግሞ የምንመለከታቸው የምንሰማቸው ነገሮች አስደሳች አይደሉም።
ሸካም ቴፒ ላይ
ግን አሁን ደስ የሚለው ነገር ምንድን ነው? መንግስት serious የሆነ ነገር ለማድረግ እየወሰነ መሆኑን እየሰማን ያለ ነው። ለምሳሌ አቶ ለማ መገርሳ ቄሮችን በተመለከተ በሚናገሩበት ጊዜ ቄሮ እኮ መስዋዕትነት የከፈለው እስከ 5,000 ሰው ድረስ የሞተው ልማት ለማምጣት ሰላም ለማምጣት ነው እንጂ ለመዝረፍ አይደለም፣ ለሌብነት አይደለም በሚል በግልጽ ቋንቋ ነበረ ሲናገሩ የነበረው። ዶክተር ነገሪ ሌንጮም ትላንትና ምሽት ላይ እንደዚሁ ይህን የመደመር የይቅርታ መንፈስን abuse አታድርጉት፣ ይሄ ማንንም ለማግለል ማንንም ደግሞ ለመጉዳት የመጣ አይደለም፣ ሁላችንም ተጠቃሚ እንድንሆንበት ነው፣ መንግስት አስፈላጊውን እርምጃ ይወስዳል እያሉም ሲያስጠነቅቁ ነበረ።
ከዚህ በ group ወይም ደግሞ በቡድን ከማሰብ አንጻር በግለሰብ ላይ የሚያሳድረው ተጽዕኖ ወይም አንድ ሰው በራሱ ቆሞ ማሰብ የሚችልበትን ነገር ከማሳጣት አንጻር የሚያሳድረው ተጽዕኖ እንዲሁ ተያይዞ ይነሳል።
አዎ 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 እውነት ነው። ለምሳሌ እኮ በዛ መካከል አንተ የሆነ ነገር ስበር ስትባል አልሰብርም ካልክ አንተን እኮ ነው በመስበር የሚጀምሩት እኮ። ይሄ የሁቱና የቱትሲ አይነት ነገር እኮ ማለት ነው። ለምሳሌ በ1994 ላይ ሩዋንዳ ውስጥ 1 ሚሊዮን ሩዋንዳውያን ሞተዋል አይደለ? ከነዛ መሀል 800 ሺዎቹ ቱትሲዎች ናቸው። 200 ሺዎቹ ሁቱዎች ናቸው። ሁቱዎችን የገደሉት ማን ናቸው ብትለኝ ራሳቸው ሁቱዎች ናቸው የገደሉት።
አዎ።
ለምንድን ነው ሁቱዎች የገደሉት ደግሞ ብትል አንዱን ሁቱ ይሄድና ይህንን ቱትሲ ግደል ይሉታል። አልገድልም ሲል ራሱን ይገሉታል። Mob mentality ማለት ይሄ ነው። ዛሬም አሁን ለምሳሌ የሆነ ወረዳ ላይ የሆነ ቀበሌ ላይ ያለ እያንዳንዱ ወጣት እርስ በርሱ ይተዋወቃል። ስለዚህ የሆነ ነገር በመስበር፣ የሆነ ነገር በማጥፋት፣ የሆነ ነገር በማድረግ ሄደህ ካልተባበርክ አሃ አንተ ጸረ እንትና አይነት ነገር ተብሎ አንተም ላይ ሊዘመትብህ ይችላል። ስለዚህ ውስጥህ ባያምንም፣ እንደ ሰውነትህ እንደ ግለሰብነትህ ውስጥህ ባያምንም ከዛ mob ጋር አንድ ላይ ሆ ብለህ ትሄድና ያንን ነገር ወደ መስበር ትመለሳለህ። ይሄ mob mentality የሚባለው ጉዳይ ሳይኮሎጂ በሚባለው ትምህርት ውስጥም philosophy logic ውስጥም እንደዚሁ አለና በተለይ ሳይኮሎጂውን ሲናገሩ ወደ ቤት ከተመለስክ በኋላ ይጸጽትሃል፣ ታለቅሳለህ።
Philosophy
የሆነ የሆነ ነገር ሳትወድ ነው ያንን ነገር የምታደርገውና mob mentality አደገኛ ነው በነገራችን ላይ
በህይወት ውስጥ የሚያሳድረው ተጽዕኖ በራሱ በጣም ከባድ ነው የሚባለው።
አለ።
እዛችው moment ላይ ወይም ወቅት ላይ ብቻ ሳይሆን በቀጣይ ህይወት ላይ ከሌሎች ሰዎች ጋር በሚኖር ማህበራዊ ግንኙነት ውስጥ እንኳን የሚያሳድረው በጎ ያልሆነ ተጽዕኖ ነው በስፋት እየተተነተነ እየታየ የሚገኘው።
አዎ አዎ
እና ከዚህ አንጻር እንግዲህ በምክንያት ከማሰብ ይልቅ በስሜት ወደ ማሰብ ጭምር እንድትገባ ነው የሚያደርገው።
ትዕግስት ያስፈልጋል። ለውጥ በአንድ ጊዜ ሊመጣ አይችልም። ለውጦች ተጀምረው አይተናል።
በጣም በቃ ሊታረቁ አይችሉም ብለህ የምትላቸው አካላት ሲታረቁ አይተናል። እስከ መጨረሻ ወደ ኢትዮጵያ አይገቡም ስትላቸው የነበሩ አካላት ገብተዋል። በሽብርተኝነት ሲፈረጁ የነበሩ አካላት ሁሉ በምህረትና በይቅርታ ተጠቅመው ወደዚህ መጥተዋል። አሁን አንድ ላይ ሆነን ስለ ሰላም፣ ስለ ሀገር ልማት፣ ስለ አንድነት ማሰብ የምንችልበት level ላይ ነው ያለነው።
እየመጡም ነው የሚገኙት።
2008 እኮ ለምሳሌ ጥያቄ በሚነሳበት ጊዜ የመጀመሪያው የጥያቄው አስኳል ምንድን ነው ብለህ በምትልበት ጊዜ ተጠቃሚነት ነው። ተጠቃሚነት የተወሰነ ቡድን ብቻ ነው የተጠቀመው፣ እኔ አልተጠቀምኩም፣ የበይ ተመልካች ሆኛለሁ የሚል ጥቅም ነው።
እየተጠቀመ ያለው
እቺ ሀገር እንደ potential ለሁላችንም የምትበቃ ነች። አሁን ባላት ሀብት ግን ለሁላችንም የምትበቃ አይደለችም። ስለዚህ ያላትን ሀብት እኛ እርስ በርሳችን ተጣልተን ተሻምተን እርስ በርሳችን አልቀን ከምንበላው ይልቅ ሀብት እንድታፈራ አድርገን ሁላችንም መብላት እንችላለን። ጠዋት ላይ 90 ደቂቃ ሳቀርብ የሶሪያን የየመንን ታሪክን ዝም ብዬ ለማንበብ እየሞከርኩኝ ነበር እና እንግዲህ አስብ፣ ሶሪያ መጋቢት የዛሬ 7 ዓመት አካባቢ ነው እንግዲህ አንድ ሕፃን ወር አንድ ልጅ ድንጋይ በመወርወር ያንን ጦርነት የጀመረው። የዛ ድንጋይ ሌላ ድንጋይ ተመለሰለት፣ በዛ ድንጋይ የሆነ ነገር ሰበረ። ከዛ ያቺ ትንሿ አመፅ በትንሽ ከተማ የተነሳችዋ አመፅ እየተቀጣጠለች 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 ምን እየሆነች መጣች?
እየተቀጣጠለ
እርስ በርስ እያጣላች። ያውም እኮ ሶሪያ አንድ አይነት ህዝብ ነው ያለው እኮ፣ ዝም ብሎ የፖለቲካ አመለካከቱ ይለያያል እንጂ በጣም በዜሮ ነጥብ ምናምን የሚቆጠሩ ክርስቲያኖች ካልኖሩባት በስተቀር ቋንቋቸው አንድ ነው፣ ሃይማኖታቸው አንድ ነው፣ ባህላቸው አንድ ነው።
የተለያየ ሊሆን ይችላል። የሚናገሩት ቋንቋዎችም
የሱኒና የሺያም ነገር negligible ነው፣ ያን ያህል ልዩነት የለውም። ወይራስ ግን አሁን ሶሪያ አስብ፣ ደማስቆ ማለት የ5000 ዘመን ታሪክ ያላት ነች። Even ከመጽሐፍ ቅዱስ በፊት ራሱ የነበረች ሀገር ነች። ደማስቆ አሁን የለችም። ደማስቆን የሚያውቃትም ሰው አሁን አያገኛትም፣ ፈልጎም አያገኛትም። አሁን ሶሪያ በትሪሊየን የሚቆጠር ዶላር ያስፈልጋታል ተብሏል። ማን እንደሚሰጣት ባይታወቅም ያ ትሪሊየን ዶላር ለመልሶ ግንባታ ብታገኘውም እንኳን የድሮዋን ሶሪያ መመለስ አትችልም። ስነ ልቦናውም እንዳልከው የድሮዋ እንትን አሁን ሩዋንዳ የሄዱ የቅርብ የማውቃቸው ጓደኞች አሉኝና ሲነግሩኝ ሩዋንዳ ትንሽዬ ሀገር ነች። አሁን በጣም አልምተዋታል። ፖል ካጋሜ በጣም አሳድገዋታል እና በጣም በቃ ቆሻሻ ራሱ አታይም ነው ያሉኝ።
በጣም ቀይሯታል።
በፍጹም ቆሻሻ እንኳን አታይም። የሆነች አንድ ብጣሽ እንኳን ወረቀት በዓለም ላይ በቃ በጣም ጽዱ ከሚባሉ ከተማዎች መካከል ኪጋሊ አንዷ ነች አሉኝ። እና ኑሯቸው ተለውጧል፣ ተሻሽሏል። ህሊናቸው ግን ገና ነው። አሁንም okay ገና ነው። እንግዲህ 14 15 ዓመት አካባቢ ሆኖታል ያ ጦርነት ካበቃ። Still አሁንም ድረስ ድንጋጤ አልለቀቃቸውም። Still አሁንም ድረስ ይህንን በ mob mentality የገደሉትም ሰዎች ጸጸቱ ራሱ አልለቀቃቸውም እና ብዙ ዓመትም የሚፈጅና ትልቅ ዋጋንም የሚያስከፍል ነው።
እንዲሁ ባንዴ እንትን የሚል አይደለም። ከዚህ ጋር በተገናኘ መንግስት ቅድም እንዳለው መውሰድ የሚገባቸው እርምጃዎች አሉ። ፖለቲካዊም ህጋዊ የሆኑ እርምጃዎችን መውሰድ አለበት ስንል ነበረ። በህዝቡ ዘንድ ደግሞ በራሱ ኃላፊነት አለው። ህዝቡ ራሱ መወጣት የሚገባው የራሱ የሆነ ኃላፊነት አለበት ብሎም የሚከራከሩ ወይም ሀሳብ የሚሰጡ ሰዎች አሉ።
የሚጀምረው እንዲያውም እኮ ከዛ እኮ ነው፣ ከህዝቡ ነው። እነዚህ ልጆች የሚወጡት ከማን ነው ስትል ከህዝቡ እኮ ነው። የኔ እናንተ ወንድሞች ናቸው። ምናልባትም ደግሞ ለብዙ ወላጆች ደግሞ ልጆቻቸው ናቸው፣ ዘመዶቻቸው ናቸው። በሚወጡበት ጊዜ ከቤት ሲወጡ ምን ሊያደርጉ እንደሚወጡ ምናምን ምናምን እያንዳንዱ ሰው እኮ አንድ ልጁን መቆጣጠር አያቅተውም። Mob ከሆኑ በኋላ ግን አይደለም ቤተሰቦቻቸው ሀገርም ሊቆጣጠራቸው አይችልም። ስለዚህ mob ኡ ላይ እርምጃ ወስዳለሁ ካልክም የጅምላ መጨረስ ነው የሚሆነው።
የጅምላ ነው።
ያም በጣም ከባድ ነው። እንደዚህ በምክርም ልቆጣጠር ካልክም ደግሞ አይሰሙህም። ለጊዜው በቃ ወደ መስከር ነው የሚሄዱት። የሚያገኙት ገንዘብ ይኖራል፣ የሚበሉት የሚጠጡት ነገር ይኖራል፣ በቃ የሚጨፍሩበት ይኖራል። ያ ነገር ያ ሀብት እኮ በነገራችን ላይ ያልቃል እኮ ያልቃል። እያንዳንዱ ለምሳሌ አዲስ አበባ ሰው እኮ አዲስ አበባ ውስጥ ያለውን ንብረትና ሀብት ዘርፌ ልከፋፈል ቢል እኮ ከአንድ ቀን የሚተርፍ እኮ ነገር የለንም እኮ፣ nothing at all። በቃ ምንም ምንም ነገር የለንም፣ እንጨርሰዋለን። ከዛ በኋላ እርስ በርሳችን መዘራረፍ እንጀምራለን።
መዝረፍ
ከዛ በኋላ ደግሞ እርስ በርስ ወደ መገዳደል ነው የምንሄደውና እነዚህን ልጆች ገና ጎርፍ ሳይሆኑ በፊት፣ ወንዝ ሳይሆኑ በፊት በየቤታችን ገና አንዳንድ ሆነው እያለ መቆጣጠር እንችላለን፣ mob ከመሆናቸው በፊት ማለት ነውና ሌላው ደግሞ አንዳንድ ጊዜ ዋጋ ቢያስከፍልም no የምትለው ነገር መኖር አለበት። ለምሳሌ ሻሸመኔ ላይ ያየነው ያ ነገር ያ ሰው እንደዛ ተዘቅዝቆ በሚሰቀልበት ጊዜ በዙሪያ ያሉ ሰዎች በነገራችን ላይ እንደዛ አይነት ነገር መመልከት በራሱ እኮ በሌላ ሀገር ሕግ እኮ እንደዛ ተመልክተህ አለመከላከል በራሱ ወንጀል ነው።
ምንድን ነው ያደረጉት?
Okay በቃ እነዛ ሰዎች እንደ ድጋፍ ነው ያንን ነገር የሚቆጥሩት። ማውገዝ ነበረ የሚያስፈልገው የነበረው። እንደ ማውገዝ እንኳን ባይቻል በቃ ይሄን ነገር አይኔ አያይም ብሎ ማለፍ ነው ይቻል የነበረው፣ ጥሩም ሊሆን ይቻል የነበረውና ያ ግን አልተደረገም።
ያ ስላልተደረገ practically ያንን ድርጊት ካደረጉት ሰዎች እኩል ሲመለከቱት የነበሩ ሳይከላከሉ የቀሩትም ሰዎች ጭምር የህሊና ተጠያቂነት አለባቸው። ትልቅ የህሊና ተጠያቂነት አለባቸውና ህዝቡ የራሱ ሰላም ጠባቂ ነው መሆን መቻል ያለበት።
ወደ ራሳቸው ነገ ተገልብጦ ላለመምጣቱ እርግጠኛ መሆን አይችሉም እኮ።
አይደሉም። አዎ እዛ ቦታ ላይ ቆሞ ሲያይ የነበረው ሰው አዎ ነገ እሱስ እንደዛ ቢሆን ዛሬ ይህንን ካልተከላከለ ነገ ለሱም የሚከላከልለት ምንም አካል የለም።
ዛሬ ቆሞ ሲያዩ የነበሩ ሰዎች
ስለዚህ no ማለት መቻል ያለብን እኛው ራሳችን ነን። ይቺ ከተማችን የሰላም ከተማ ነች እንጂ ይቺ መንደራችን፣ ይቺ ቀበሌያችን የሰላም መንደር ነች እንጂ እንደዚህ አይደለችም ተብሎ ማለት ነው። በነገራችን ላይ ዛሬ 90 ደቂቃም ስመራ መልእክቶች እየተላለፉልኝ ነበር 8111 ላይ። እና አንድ ለምሳሌ ከዛው ከሻሸመኔ መሐመድ ነኝ ያለ ልጅ SMS አድርጎልኝ ነበር። አሁንም ራሱ ልናየው እንችላለን። እና ቄሮ ነኝ አለ። ወይ ራስ ግን ስንነሳ ያንን አመፅን በምናደርግበት ጊዜ፣ ሌሎቹንም በምናደርግበት ጊዜ እቺ ሀገር ሰላም እንድትሆን፣ እቺ ሀገር እንድትለማ፣ እቺ ሀገር ሁሉም እኩል የሚጠቀምባት እንድትሆን ነው እንጂ ይህንን ለማድረግ አይደለም። እኛ አይደለንም ይህንን ያደረግነው፣ በእኛ ስም ነው የተነገደው ነው ሲለኝ የነበረውና okay አሁን ይሄ ጥሩ ነገር ነው። በእነሱ ስም ከሆነ ደግሞ የተነገደው እነሱም ይህንን ነገር መከላከል መቻል አለባቸው።
ይህንን መከላከል
አሁን እኮ ጠቅላይ ሚኒስትሩም እና አቶ ለማ መገርሳም ሌሎችም ለምሳሌ ኦሮሚያ ውስጥ ያለውን ነገር እንኳን ብቻ ስንመለከት ይሄ ዛሬ ያየነው ነገር የቄሮ ውጤት ነው ብለውናል አይደለም? ይሄ ቄሮ ደግሞ ይሄን የሚያህል ለውጥ ማምጣት የሚችል ከሆነ ይህንንም ደግሞ ማስቆም ይችላል። The same is true አማራ ክልልን በምትሄድበት ጊዜ መኪኖች እየተዘረፉ፣ እየቆሙ፣ እየተፈተሹ ህዝብ ወይም ወጣት የፖሊስን ስራ እየሰራ ይሄ አይደለም rule of law፣ ይሄ anarchy ነው የምትለው በቃ ሁሉም የራሱን መንግስት የሚመሰረትበት ማለት ነው።
ተመሳሳይ
አማራ ክልል ለመጣው ለውጥ እነዛ ወጣቶች የነሱ መስዋዕትነት ትልቅ ስፍራ ካለው ይህንንም በመከላከልም ላይ ደግሞ ትልቅ ስራን መስራት ይችላሉ።
ከዚህ ከቡድን እንቅስቃሴ ጋር በተገናኘ ነው እያወራን የምንገኘው። በሰሞኑ እንግዲህ በአማራም በኦሮሚያም ክልል እንዲሁም በሶማሌ ክልል ያየናቸው፣ ደቡብ ውስጥም እንደዚህ ያየናቸው ሁኔታዎች እጅግ ከምንፈልጋቸው ለውጦች ውስጥ መሆን የማይገባቸው ነገሮች ናቸው።
ደቡብ ውስጥም እንደዚሁ
ብዙ አሰቃቂ ነገሮችን መደመር ውስጥ የሌለ ነገር ነው እየተመለከትን ያለ ነው እና እሱን በተመለከተ ነው እንግዲህ መነሻው ምንድን ነው ስንል በአንድ የፖለቲካ ለውጥ ውስጥ በአንድ ሀገር በሚከሰትበት ጊዜ በተለይ ደግሞ እንደኛ ድሃ በሆነ ይህ ዲሞክራሲ ጽንሰ ሀሳብ ብዙ ባልጎለበተባቸው ሀገራት ውስጥ የሚከሰቱ አይነት ሁኔታዎች ናቸው እየተከሰቱ ያሉት።
መደመር ውስጥ የሌለበት።
ግን እንዳይሰፉ ወደ ሌሎችም አካባቢዎች እንዳይስፋፉ ምንድን ነው መደረግ ያለበት? በተለይ አሁን አብዛኛው 63% እንግዲህ ባለፉት 25 27 ዓመታት ውስጥ ተወልዶ ያደገ ወጣት ነው የሞላውና ይሄ ወጣት አሁን ያለውን የለውጥ ሂደት በበጎ እየደገፈ እያሳደገ እንዲሄድ ምንድን ነው መደረግ ያለበት የሚሉ ነገሮችን ከመንግስትም ከፖለቲከኛ ሰዎችም አንጻር ተመልክተናል። እንደ ግለሰብ ደግሞ በስነ ልቦና ደረጃ የሚያሳድረው ተጽዕኖ ምንድን ነው የሚለውን አይተናል። እና ቅድም ወደ ታደሰ ከሄድን በኋላ የታደሰ ትንታኔ ከጨረስን በኋላ የኮርኳሪ አሁን ህዝቡ በቡድን እንዲነሳ አመፅ እንዲቀሰቅስ የሚያደርጉ ኮርኳሪ ነገሮች ምንድን ናቸው፣ እነዛንስ እንዴት ነው መከላከል የሚቻለው የሚለውንና የትኛውም ሰው በየትኛውም ቦታ የመኖር መብቱ የመስራት መብቱ እንዲጠበቅለት ደህንነቱ እንዲጠበቅለት ምንድን ነው መደረግ ያለበት የሚሉትን ጉዳዮች እናወራለን ብለን ነበር። ከታደሰ በፊት ግን ዳዊት ትንታኔ ሰርቶ መጥቷል።
ከዚሁ ጋር የተያዘ ነው የዳዊት ትንታኔ እንሰማዋለን። 5 6 ደቂቃ አካባቢ ነው የሆነው።
እሺ።
ቅድም እንዳልከው እነዚህ ማህበራዊ ሚዲያዎችን ያው አግባባዊ ባልሆነ ሁኔታ የመጠቀምንም ነገር እንደዚሁ ትመለከታለህ። በተለይ ፌስቡክን በምትመለከትበት ጊዜ ያው የአረብ አብዮትንም ሲያቀጣጥል የነበረው ፌስቡክ ነው። የአረብ አብዮቱን ለማቀጣጠል ተብሎ ባይፈጠርም ማለት ነው። እኛም ሀገር እንደዚህ አይነት ነገሮችን የጥላቻ ነገሮችን ይሄ fake news የምትለው ነገር ወይም የውሸት ዜና የምትለው ነገር እያቀጣጠለው ነው የሚገኘው እና natural ነው። ለምሳሌ አሁን አንተ የትውልድ ቦታ ላይ የሆነ ነገር ተደርጓል ብለህ በምታስብበት ጊዜ ውስጥህ የሆነ ነገር ቢሰማ ተፈጥሯዊ የሆነ ነገር ነው የሚሆነው እና ያንን ነገር ሳታጣራ አንተም ደግሞ እዚህ ባለ ሌላ ሰው ላይ ያንን ስታደርገው ነው መጥፎ የሚሆነው።
ተፈጥሯዊ ነገር አለ።
አሁን ክቡር ጠቅላይ ሚኒስትራችን ያሉት ነገር ምንድን ነው? እንደዚህ አይነት የውሸት ዜናዎችን መከላከል አንችልም፣ ነገር ግን ይህንን የውሸት ዜና ባለማባዛት መተባበር መቻል አለብን። ልክ እንዳየነው denounce ካደረግነው፣ X ካደረግነው፣ እንደዚህ የሚያወሩ ሰዎችንም ከራሳችን unfriend እያደረግን የምናስወጣቸው አይነት ነገር ከሆነ ያንን ነገር እዛው ነው የሚቀረው ነው እያሉ ያሉት። እና ይህንን ነገር በማድረግ ደግሞ ወጣቱ በደንብ ነው ሊተባበር የሚገባው። ዜናዎችን በሙሉ እንደወረዱ መቀበል መቻል የለበትም። ተአማኒ የሆኑ ሚዲያዎችን ማቅረብ ወይም ደግሞ ማመን መቻል አለበት።
ማረጋገጥ ያስፈልጋል።
ሚዲያም ጋር ደግሞ እንደዚሁ መፈጠን መቻል አለበት። አሁን ለምሳሌ ጅጅጋውን ነገር በምንመለከትበት ጊዜ ሚዲያም ላይ እንደዚሁ sluggish የሆነ ነገር እንደነበረ ነው የምትመለከተው። ፈጥኖ ይህንን ነገር የመናገር ነገር አልነበረም።
ፈጥኖ ይሄ ነው የሄደው።
እንዲያውም በኋላ ላይ እኛ ነን እንደዚህ አይነቱን ነገር ፋና ነው ጀምሮት ሲናገር የነበረውና አንዳንድ ጊዜ ከእንደዚህ አይነት mainstream ከሆኑ ሚዲያ ላይ መረጃዎችን በምታጣበት ጊዜ ሰዎች ወደ ፌስቡክ እና ወደ ሌላ ይሄዳሉ እና ብዙ አድማጮች በግል ስልኬም ለእኔም በየእንትናችንም ሲደውሉልን ነበረ። አንድ ግን ያልተረዱልን ነገር ምንድን ነው መሰለ፣ ለምሳሌ እኛ የጅጅጋው አደጋ በሚከሰትበት ጊዜ ጋዜጠኛ ልከናል። ግን ጅጅጋ በምን ይግባ?
በምን መንገዱ ተዘግቷል እኮ።
በምን ይሄድ? አውሮፕላን የለ፣ በአውሮፕላን መሄድ አትችል። መንገድ ተዘግቷል፣ ሰባብረውታል። በምን መሄድ ትችላለህ? ስለዚህ ያለን እድል ምንድን ነው? እዛ ከነበሩ ሰዎች በስልክ እየተቀበልን በሌሎችም ነገሮች እየተቀበልን ነበረ እንትን ስንል የነበረውና ድሬዳዋና ሐረር እንዲያውም ራሱ ዳዊት እኮ ነበረ ሲሄድ የነበረውና ልክ የጅጅጋ መንገድ ተከፍቷል በተባለ ሰዓት ደግሞ ወዲያውኑ ነበረ ሄደን ያንን ነገር ዘግበን መጥተን የነበረውና አንዳንዴ እንደዚህ አይነት ነገር አለ።
መንገዱም ከተከፈተ በኋላ እኮ
ጋዜጠኛ ስለሆንክ፣ ማውራት ስለፈለክ፣ ሚዲያ ስለሆንክ ብቻ ልታወራ አትችልም። መረጃ ማግኘት መቻል አለ።
ሰሞኑ ጅጅጋ ከተከሰተው ጋር በተገናኘ እንግዲህ ሰዎች ወደ ፌስቡክ የሚሄዱባቸው አንደኛው ምክንያት ተአማኒ ከሆኑ ሚዲያዎች በቂ መረጃ ካለማግኘት ነው በሚል ነው ያነሳ ነው።
አዎ፣ ካለማግኘት።
እና እንግዲህ በጣም እንደዚህ አይነት አስቸጋሪ የሆኑ ቦታዎች፣ መንገድ የሚዘጋባቸው፣ የአየር በረራም የማይደረግባቸው ቦታዎች ላይ ለመሄድ ብዙ ነገሮች መስተካከል መቻል አለባቸው። አንተ ቅድም የዳዊትን አንስተህ ነበር። እኔ ትላንትና እንግዲህ የቢቢሲ ጋዜጠኛ ስቲቭ ሮሰንበርግ የሚባል ወደ ሶሪያ ሲሄድ በሩሲያ ወታደሮች ታጅቦ ነበር የሄደውና እዛ ያለውን ሁኔታ ለማየት እንደዚህ አይነት ምቹ ሁኔታ ያስፈልጋል። ከለላ ሊያደርግልህ የሚችል አካል ሊኖር ይገባል።
ይገባል።
አለዛ እዛ ካሉ ሰዎች በስልክ እየተቀበልክ ነው መረጃዎችን ልታደርስ የምትችለው።
አዎ፣ አንተ ራስህ ስትሄድ ህይወትህ ለአደጋ ይጋለጣል። ምንም ነገር ላትፈይድ ነገር ያንተም ህይወት ነው አብሮ የሚያልፈውና በመከላከያ በሌሎችም እንደዚህ ታጅበው ነው እነዚህ ውጭ ሀገር ያሉ ጋዜጠኞችም የሚሄዱትና ያውም እንግዲህ አስብ፣ የቢቢሲ ጋዜጠኛ ነው፣ በሩሲያ ነው የታጀበው።
ና
ቢቢሲና ሩሲያ ደግሞ ማለት ምንና ምን እንደሆኑ አስባቸው።
ያላቸውን
ግን በቃ የግድ ከለላ ማግኘት ስለነበረበት በሩሲያ ወታደሮች ነበረ ታጅቦ ሲሄድ የነበረውና እኛም ጋር አስቸግሮን የነበረው ያ ነው። ወዲያውኑ ግን ተከፈተ እንደተባለ ነበረ ጋዜጠኛችን እዛ ሄዶ የነበረውን ሁኔታ ዘግበው በቴሌቪዥንም በሬዲዮም ሲያመጣ የነበረው።